ሰላም፣ ይህ የማርክ ድሪመር የ YouTube ቻናሌ ነው። Like፣ comment፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ስል እጠይቃለሁ። መልካም ሀሳቦች ይቀርባሉ። Inspire የሚያደርጉ ወጣቶችን የሚጠቅሙ ሀሳቦችን አቀርባለሁ። አንድ ሀሳብ ዛሬ share ላደርግላችሁ እፈልጋለሁ። ታላቁን መነጽር ተጠቀም። ቤቴ ለአይጧ ዓለሟ ነው፣ ለእኔ ግን ቤት ብቻ ነው። ህይወታችን የእይታችን ውጤት ማሳያ ነች። የሰው ልጅ በስጋውም ሆነ መንፈሳዊ ከእይታው በላይ ማሳካት መብረር አይቻልም። ለምን ካላችሁ የሰው ልጅ መሆን የሚችለው ያየውን ብቻ ነው። ለዛ ነው እይታዬን ንገረኝና ምን እንደምትሆን እነግራለሁ የሚባለው። አንድ ሰው ዋሻ ውስጥ ተወልዶ ዋሻ ውስጥ ካደገ እና ካረጀ በእርግጥም ለዚህ ሰው የህይወቱ ትልቁ እይታው ማለትም ዓለምም ቢሆን ስልጣኔ፣ ግኝት፣ ባህል፣ ከፍታም ሆነ ዝቅታ፣ የትኛውም የሃይማኖት ነገር ሆነ ሌላ ነገር ለሱ እዛው ዋሻ ውስጥ ያለ ነገር ይሆናል። ዋሻ ውስጥ የለመደ ነገር ይሆናል። ነገር ግን እይታውን እስካልቀየረ ድረስ ዓለም ለሱ ዋሻ ውስጥና እዛው ያለ ነገር ብቻ ይሆናል። እይታውን በቀየረ ቀን ግን ዓለም ለሱ ሌላ ነች። ዋሻ ውስጥ እንዳየው እንደለመደው የተገደበ እንዳልሆነ ይረዳል። ስለዚህ ባለንበት ቦታ እውቀት፣ ስልጣን፣ ለነገሮች ያለንን አተያየት አንገድብ። ነገሮች ከዛም ከፍ ያሉና ሰፊ መሆናቸውን አንዘንጋ። ስለዚህ ወደፊት ለመጓዝ በትክክል አእምሮን መመገብና ማየት መቻል አለብን። የዓላማህን፣ የራዕይህን፣ የህልምህን ልክ እንጂ በተወለድክበትና ባደግክበት ማንነት ህይወትን አትወስን። ሁልጊዜ ክንፍን፣ ጉልበትን፣ ዓላማን፣ እውቀትን ማድረግ ያለብህ እይታ ወዳለበት ነው። እይታ ታላቁ ኃይል ነው። ታላቁን መነጽር ተጠቀም። ይህ የማርክ ድሪመር የ YouTube channel ነው። መልካም።